እነዚህ ሰዎች ምን አባታቸው ነው እንሁን እያሉ ያሉት? ይቅርታ አድርጉልኝና ለንግግሬ።
እነዚህ ጴንጤዎች አላማቸው ምንድን ነው? ሁሌ እስልምና ጋር እንደዚህ አይነት ነገር ማድረግ ይፈልጋሉ። የሆነ መነካካት ይፈልጋሉ፣ ነገር ይፈልጋሉ። ለምን እንደሆነ አይገባኝም። ምንድን ነው ግን እንደዚህ የሚያደርጋችሁ ነገር? በባለፈው አይታችኋል። አንዲት ልጅ ዱባይ ላይ እንደዚህ ቁርአን ይዛ እንደዚህ መዝሙር ከፍታ ስትጨፍር ለምን ስትባል አይታችኋል። ባለማወቅ ነው ብላ እግሯ ስር ተደፍታ ይቅርታ ጠየቀች። አሁን ደግሞ እቺም ያንን ቪዲዮ ተመልክታ ምን ያመጣሉ የሚል የንቀት ይመስለኛል ይህን ነገር የምታደርገው። ተመልከቱልኝ። እዚህ ጋር ቪዲዮ እንትን መዝሙር እየዘመረች ቁርአን ይዛ እንግዲህ ይህንን ነገር እያደረገች ነው። ለምንድን ነው በራሳቸው ሃይማኖት confidence የሌላቸው? ለምንድን ነው ስለ ራሳቸው ብቻ አስተምሮት የማያስተምሩት? ሁሉ ነገር ከእስልምና ጋር መነካካትና ነገር ይፈልጋሉ።
እኔ የምለው እነዚህ ሰዎች ምን አባታቸው ነው እንሁን እያሉ ያሉት? ይቅርታ አድርጉልኝና ለንግግሬ። አፈሉ በጣም። ምንድን ነው የምትፈልጉት? ቁርአኑን ወዳችሁት ነው? ስለሙ። ሻሃዳ እናስይዛችኋለን። ኑ ላኢላሃ ኢለላህ በሉ፣ እኛ ጋር ስገዱ፣ ለትክክለኛው ጌታ አላህ ሱብሓነሁ ወተዓላ ታዘዙ። ምንድን ነው የምትፈልጉት? እስኪ ምንድን ነው ዓላማው? Conception ኑ ምንድን ነው? እኔ እኮ ግራ ይገባኛል። የራሳችሁን እንዲከበር የምትፈልጉ ከሆነ የሰውን አለመንካት ነው። አሁን ይሄ ምንድን ነው ጥቅሙ? አረቦቹ ማንኛውም ሙስሊም በእምነቱ እንዲነካ አይፈልግም። ማንኛውም ኦርቶዶክስም ፕሮቴስታንት whatever የትኛውም የእምነት እንትን በእምነቱ እንዲነካ አይፈልግም። መጽሐፍ ቅዱስ ይዤ አሁን እኔ ብጨፍር ሰው ምንድን ነው የሚለኝ? Or ደግሞ የሌላ እምነት ተከታይ መጽሐፍ ይዤ ምንድን ነው? ይቺ ደግሞ ከየት የመጣች ማጎርጥ ነች? ሁለመኗ የምታስጠላ፣ ወላ መልክ የላት፣ ወላ ፀጉር የላት፣ ወላ ጥርሷ የላት። እንዴ ከባለፈው አትማሪም እንዴ? ባለፈው ልስገድላችሁ እስከ ማለት ድረስ ጨንቋ ስታለቅስ የነበረች ልጅ። ኧረ እባካችሁ ተው፣ ግድ የላችሁ። መከባበር ነው ሰው የሚያደርገን። ያለንበት የዘር ሁኔታ ይበቃናል። ጭራሽ እናንተ እንደዚህ ያለውን የሃይማኖት ትንኮሳ ብታቆሙ ነው የሚሻለው። አወቅሽ አወቅሽ ቢሉት ጥሩ አይመጣም። ያለነው ስደት ሀገር ነው። ስደት ሀገር ደግሞ የሰው ልጅ ቸግሮት ነው የሚወጣው። ሰርቶ ለመብላት ነው። ቤተሰቦቹን ለመለወጥ ነው። ቤተሰብ መለወጥ የሚፈልግ፣ ሰርቶ ማግኘት የሚፈልግ ሰው አደብ ሊኖረው ይገባል። ጭራሽ ሰው ሀገር ተሄዶ በሰው እምነት ማላገጥ ተገቢ አይደለም። ለሚመጣባችሁ ነገር ኋላ ላይ ኃላፊነት ራሳችሁ ናችሁ የምትወስዱት። ሰው እንዳያዝንላችሁ ናችሁ ነው ራሱ የምትጎዱት። ኧረ ይቺ ደግሞ ከየት የመጣች የሆነች አይጠ መጎጥ የመሰለች፣ በእናታችሁ በአንድ ጥፊ ማገርጣት ነበር። ቆይ ቀንሽን ጠብቂ። በቅርብ አንቺ ታገኛታለሽ። በቅርብ በቅርብ። በሰው እምነት ላይ የሚያላግጥ ሰው፣ የኔን እምነት ብቻ አይደለም እያወራ ያለሁት፣ ይሄ ስለ ሁሉም እምነት ነው የማወራው። ስለ እስልምና ብቻ አይደለም የማወራው። በሁሉም እምነት ላይ የሚያላግጡ ሰዎች እጃቸውን ማግኘት አለባቸው። ይችን ጨብራራ የሆነውን ጸጉሯን ይዞ መቆንጠጥ ነው። ይችን ጸጉሯን እንደዚህ ይህን ጨበሬ ጸጉሯን ይዞ ወይም ደግሞ ይህንን ጅል ወጋገን የመሰለ ጥርሷን ይዞ እንደዚህ መጎተት ነው። ይችን ሸይጧን የጀሃነም ምኩት ድሮስ ጀነት ልገባ ነች አንጎል።
እንግዲህ ወንድማችን አቡ አሚራ እንዳለው ቁርአኑን ወዳችሁት ከሆነ ሻሃዳ ያዙና እስልምናን ተቀበሉ። ምንድን ነው ጠይብ አንዲ ይህንን ቁርአን እየያዛችሁ መዝሙር እየከፈታችሁ ቪዲዮ የምትሰሩና የምትለቁት ወይስ አጀንዳ ፈልጋችሁ ነው? ምንድን ነው አላማችሁ? የወጣችሁበት አላማ እኮ ሰርታችሁ እንድትቀየሩ ነው እንጂ እንደዚህ በሰው እምነት ላይ እንድታላግጡና መዝሙር ቁርአን ይዛችሁ የአላህን ቃል ይዛችሁ እንድትጨፍሩበት አይደለም። ለምን ለራሳችሁ ማትፈልጉትን ነገር በራሳችሁ እንዲደርስባችሁ ማትፈልጉት ነገር ለምንድን ነው በሰው ላይ የምትረማመዱት? ለምንድን ነው ለሰው ክብር የሌላችሁ? ለእምነት ክብር የሌላችሁ ለምንድን ነው? ልክ አቡ አሚራ እንዳለው ማንኛውም ሰው ተነስቶ የሌላ እምነት ተከታይ ሆኖ፣ ለምሳሌ የእስልምና እምነት ተከታይ ሆኖ የእናንተን መጽሐፍ ቅዱስ የምታመልኩበትን አንስቶ ቢጨፍርበት፣ የተለያየ ነገር ቢያደርግበት ደስተኛ ናችሁ እናንተ? ደስተኛ አትሆኑም። ስለዚህ ለምንድን ነው ያንን ነገር ማታስቡት? ለምንድን ነው የማታገናዝቡት? ለምንድን ነው እንደዚህ በሃይማኖት ግጭት እንዲነሳ የምታደርጉት? በባለፈው አይታችኋል። ያቺ ልጅ ጎንበስ ብላ ተንበርክካ ይቅርታ የምትገባበት አታ ማለት ነው። ለምን እዚህ ጋር ያላችሁት አረብ ሀገር ነው፣ የእስልምና ሀገር ነው ያላችሁት። ስለዚህ እስልምና ሀገር ላይ ቁጭ ብላችሁ እስልምናን የሚነካ ነገር ማድረግ የለባችሁም። አላማችሁን አትስሩ። ማንም ሰው በንዴት የሚያደርጓችሁ ነገር አታውቁም። ሃይማኖት በጣም በጣም ስስ ነገር ነው።
እና ለምንድን ነው እንደዚህ የምትሆኑት? እምነት ከመንካት የአላህን ቃል ይዛችሁ መዝሙር ከምትጨፍሩ የራሳችሁ እምነት የሚያዛችሁን አድርጉ። የራሳችሁን መጽሐፍ ቅዱስ አንብቡ። ምንድን ነው የሰውን ነገር እንደዚህ ማድረግ? ምንድን ነው በሰው ላይ መረማመድ? ምንድን ነው ሰው በሚያመልከው ነገር ላይ እንደዚህ የሆነ መለጠፍና ለዛ ሰው ነገር መፈለግ ምንድን ነው? ምን ያስፈልጋችኋል እናንተ? ለምንድን ነው ስነ ስርዓት የሌላችሁ? ለምንድን ነው የራሳችሁን የሰው ሃይማኖት አክብራችሁ የራሳችሁም እንዲከበርላችሁ ማታደርጉት? ለምንድን ነው ግን ሁሌ ነገር የምትፈልጉት? እንዴ ሰው በሰላም ሃይማኖቱን መከተል አይችልም? ሰው በሰላም መኖር አይችልም? በቃ ሁሌ ነገር፣ ሁሌ ችግር፣ ሁሌ በሃይማኖት መባላት፣ ሁሌ በብሔር መባላት ምናምን። እንዴ ከሀገር ስንወጣ እኮ ምንም የማናቅ ጅሎች ነን የወጣ ነው። አሁን አረብ ሀገር ስንሄድ ዋይፋይ ያገኘን፣ ስልክ ተገዛልን፣ በቃ እኛ ማባላት፣ ሃይማኖትን ከሃይማኖት ማባላት፣ ብሔርን ከብሔር፣ ብሔር እንኳን 86ቱን ብሔር እንኳን ከሀገር እያለን ለይተን የማናቅ ሰዎች ነን። ልክ አረብ ሀገር ስንወጣ ያንን ለማከፋፈል እንሞክራለን። ስለ ሃይማኖት ገብተን በማናቀው ነገር እናቦካለን። የሌላ እምነቱን ለማንቋሸሽ፣ የራሳችንን ከፍ ለማድረግ፣ የሌሎችን ዝቅ ለማድረግ እናደርጋለን። ለምንድን ነው አላማ የሌላችሁት? ለምንድን ነው የወጣችሁበትን አላማ የምትሰሩት? ለምንድን ነው የወጣችሁበትን ነገር ሰርታችሁ ለመቀየር እንትን የምትሉት? እንደዚህ በዚህ ልክ ሃይማኖትን ለማጋጨት ጥረት ከምታደርጉ ልክ ሰርታችሁ ሰርታችሁ ላባችሁን ጠብ አድርጋችሁ ገንዘባችሁን ይዛችሁ ለመቀየር እንትን አድርጉ፣ ትኩረት አድርጉ። ከሃይማኖት ውስጥ ውጡ። እስቲ እንደዚህ ሰውን ለማባላት አትሞክሩ። ቅድም እንዳልኳችሁ አይ ቁርአኑን ፈልጋችሁት ከሆነ አንብቡት በደንብ፣ ሸሃዳ ያዙ። በቃ ሰውን የሚያጋጭ ነገር አታድርጉ። በእናንተ ምክንያት ሌሎች ሰላማዊ የሆኑ ሰዎችን አንድ ላይ እንዲጨፈለቁ አታድርጉ። እንዲህ ቁርአን ይዛችሁ ትዘምራላችሁ፣ እንደገና ቶብ ለብሳችሁ ሙስሊም መስላችሁ ደግሞ ትዘምራላችሁ። ምንም አታረጉት ነገር አለ። ጴንጤዎች ግን ምንድን ነው ችግራችሁ? ምንድን ነው አላማችሁ? ሁሌ በቃ እስልምና ጋር ነገር መፈለግ፣ ሁሌ ችግር መፈለግ፣ ሁሌ መበጥበጥ አላማችሁ። ለምንድን ነው እንደዚህ የምትሆኑት? በራሳችሁ እምነት confidence ይኖራችሁ፣ የራሳችሁን እምነት ተማሩ፣ አስተምሩ። በቃ ይህ እኮ ነው። ለምንድን ነው የምትነካኩት እንዴ? ገና ተማሪው ብቻ ሳይሆን አስተማሪው ጭምር ነው በእስልምና ላይ በቃ እንደዚህ አይነት ነገር ማድረግ የሚፈልገው። እንደዚህ አይነት ነገር act ያደርጋል። ኒቃብ አልብሶ አምጥቶ እኔ ከእስልምና ነው የወጣሁት በይ ብሎ እንደዚህ አይነት character ትጫወታላችሁ። ለምንድን ነው ግን እንደዚህ የምትሆኑት? በቃ የበታችነት ስሜት አይሰማችሁ። እምነታችሁ እምነታችን ትክክለኛ ነው ብላችሁ አምናችኋል። የፈለጋችሁትን ነገር ማምለክ ትችላላችሁ። በቃ ግን አትጣበቁ። የሆነ ነገር አትፈልጉ፣ ችግር አትፍጠሩ። የራሳችሁን ነገር በቃ እምነታችሁ ያመናችሁበት ነገር ለምን የፈለጋችሁትን ነገር አታመልኩ? መብታችሁ ነው። ስለ እናንተ ማምለክ እኛ አይመለከተንም። ግን አትንኩ፣ ቁርአናችንን አትንኩ። የሆነ ከእስልምናችን ነገር የሚገናኝ ነገር አታደርጉ። በቃ በሰላም ኑሩ። በተለይ የአረብ ሀገር መተሽ አረብ ሀገር እዚህ ስራሽን ጎንበስ ብሎ መስራት ትተሽ እንደዚህ አይነት ነገር ውስጥ ገብተሽ ለማባላት የምትሞክሩት በጣም ነው የምትገርሙት።